አሁን አሁን የኩላሊት ስራ ማቆም፣ ያንንም ደግሞ ተከትሎ ለዲያሊሲስ ወይም ለኩላሊት እጥበት እንዲሁም ደግሞ ለንቅለ ተከላ በሚል ከየአካባቢው የእርዳታ ድምጾችን መስማት እጅግ በጣም እየተለመደ መጥቷል። ሰላምና ጤና ለእናንተ ይሁን ውድ ተመልካቾቼ። እንግዲህ በዛሬው ዝግጅታችን የኩላሊትን ጤና የሚጎዱ ዋና ዋና ምክንያቶችን እንነጋገራለን። እርሱም ለኩላሊቱ ጤና ቪዲዮ በጣም ጠቃሚ በመሆኑ እስከ መጨረሻ እንዲመለከቱ እንጋብዛለን። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ መሰል ትምህርቶችን ማግኘት ይችላሉ። ከኩላሊት ጤንነት ጋርም ሆነ ከሌሎች ማናቸውም የጤና ችግሮች ጋር በተያያዘ ጥያቄም ይሁን አስተያየት ያላችሁ ሰዎች እንግዲህ በ comment section ማስቀመጥ ትችላላችሁ። እኔም በተቻለኝ መጠን የምመልስላችሁ ይሆናል። የኩላሊት ጤናን ከሚጎዱ ዋነኛ ምክንያቶች አንዱ የስኳር በሽታ ነው። የስኳር ህመም ላለባችሁም ሆነ የስኳር ህመም ለሌለባችሁ ሰዎች እጅግ በጣም ጠቃሚ መልእክት አለኝ። የስኳር ህመም ተጠቂ የሆናችሁ ሰዎች እንግዲህ ክትትላችሁን በአግባቡ በማድረግ፣ መድኃኒታችሁን በስርዓት በመጠቀም እንዲሁም ደግሞ የአኗኗር ዘይቤ ላይ ለውጥ በማድረግ የደም ውስጥ የስኳር መጠንን መቆጣጠር እጅግ በጣም አስፈላጊ ነው። የስኳር ህመም ተጠቂ ያልሆናችሁ ሰዎችና ከሚከተሉት ነገሮች አንዱ ያላችሁ ሰዎች የስኳር ህመም ቅድመ ልየታ ወይም screening ብታደርጉ ይመከራል። ይህም ማለት እንግዲህ የስኳር ምልክቶች ሳይኖሩባችሁ check መደረግ ማለት ነው። አንደኛው እድሜያችሁ 40 ዓመት እና ከዛ በላይ የሆነ፣ ሁለተኛ በቤተሰብ ውስጥ የስኳር ህመም ተጠቂ ካለ፣ ሶስተኛው ከፍተኛ የሆነ የሰውነት ውፍረት ካለ፣ አራተኛ ከእርግዝና ጋር የተያያዘ የስኳር ህመም ተጠቂ የሆነች ሴት ወይም የሰውነት ክብደቱ ከ4 ኪሎ ግራም በላይ የሆነ ልጅ የወለደች እናት፣ እንዲሁም ደግሞ እንግዲህ ከፍተኛ የሆነ የደም ግፊት ያላችሁ ሰዎች እንግዲህ የስኳር ህመም ቅድመ ልየታ ወይም screening ብታደርጉ ይመከራል። በመሆኑም እነዚህን ነገሮች በማድረግ ኩላሊት ላይ የሚደርስ ጤናን አስቀድሞ መከላከል ይቻላል። ሁለተኛው እንግዲህ የኩላሊትን ጤና የሚጎዳው ነገር ከፍተኛ የሆነ የደም ግፊት ነው። የደም ግፊት ህመም የኩላሊትን የደም ስሮች በማጥበብ ወደ ኩላሊት የሚሄድ የደም መጠንን በመቀነስ በኩላሊት ላይ ከፍተኛ የሆነ ጉዳት ያስከትላል። በመሆኑም የአካል ብቃት እንቅስቃሴን በማድረግ፣ አመጋገብን በማስተካከል እንዲሁም ደግሞ እንደ አስፈላጊነቱ የደም ግፊት ህመም መድኃኒቶችን በመጠቀም ከፍተኛ የደም ግፊት ህመምን መቆጣጠር እጅግ በጣም አስፈላጊ ነው። ሶስተኛው የኩላሊት ጤንነትን የሚጎዳው የምናነሳው ጉዳይ ደግሞ የኩላሊት ጠጠር ነው። የኩላሊት ጠጠር ህመም በተለይ ደግሞ ሁለቱንም ኩላሊቶች ያጠቃ ከሆነ በጊዜ ሂደት ኩላሊት ላይ ከፍተኛ ጉዳት የማስከተል አቅም አለው። በመሆኑም እንግዲህ በሽንት ላይ ደም መታየት፣ በሚሸኑበት ጊዜ ከፍተኛ የሆነ የህመም ስሜት እንዲሁም ደግሞ በሁለቱም ሊሆን ይችላል ወይም በአንደኛው የጎናችን ክፍል ላይ የሚሰማ ህመም ካለ በአፋጣኝ ወደ ሕክምና ተቋም በመሄድ ምርመራ ማድረግና ተገቢውን ሕክምና ማግኘት እጅግ በጣም አስፈላጊ ነው። አራተኛው የምናነሳው ጉዳይ ደግሞ ስር የሰደደ የሽንት ቧንቧ ኢንፌክሽን ነው። እንግዲህ የሽንት ቧንቧ ኢንፌክሽን በጣም ተደጋጋሚ ከሆነና ሳይታከም ለረጅም ጊዜ ከቆየ ኩላሊት ላይ ከፍተኛ ጉዳት ያስከትላል። በመሆኑም ሽንት ሲሸኑ ማቃጠል፣ ቶሎ ቶሎ መሽናት የመሳሰሉ የሽንት ቧንቧ ኢንፌክሽን ምልክቶች ካሉ ወደ ሕክምና ተቋም በመሄድ ምርመራ ማድረግና መታከም ያስፈልጋል። አምስተኛው ከኩላሊት ጤና ጋር በተያያዘ የምናነሳው ጉዳይ ደግሞ ያለ ሐኪም ትዕዛዝ የሚወሰዱ የህመም ማስታገሻዎችን ነው። እንደ ibuprofen እና diclofenac የመሳሰሉ የህመም ማስታገሻዎች ያለ ሐኪም ትዕዛዝ እንደሚወሰዱ ይታወቃል። ነገር ግን በተደጋጋሚ ከተወሰዱና ለረጅም ጊዜ እንግዲህ እንደ ህመም ማስታገሻነት ጥቅም ላይ ከዋሉ ኩላሊት ላይ የሚያስከትሉት ጉዳት ከፍተኛ ይሆናል። በመሆኑም እነዚህን ማስታገሻዎች በተመለከተ ከፍተኛ ጥንቃቄ እንዲያደርጉ እንላለን። እንግዲህ ሌላኛው የኩላሊት ጤናን የሚጎዱ ምክንያቶች ውስጥ እንግዲህ የምናነሳው የአኗኗር ዘይቤ ጋር የተያያዙ ችግሮችን ነው። እዚህ ላይ የምናነሳው አንደኛው ነጥብ በቂ ውሃ አለመጠጣት ይሆናል።
በቂ ውሃን አለመጠጣት ለኩላሊት ጠጠር ከሚያጋልጡ በርካታ ምክንያቶች መካከል አንደኛው ነው። በመሆኑም በቀን ከ8 እስከ 12 ብርጭቆ ድረስ ውሃን በመጠጣት የኩላሊቱን ጤና መጠበቅ ይችላሉ። ሌላኛው የምናነሳው ጉዳይ ደግሞ ሲጋራን ማጤስና አልኮልን ከመጠን በላይ መጠቀም ነው። እንግዲህ ሲጋራን ማጨስና አልኮልን ከመጠን በላይ መጠቀም በርካታ የሰውነታችን ክፍሎችን ይጎዳል። እንግዲህ ከነዚህ ውስጥ አንደኛው ኩላሊታችን ነው። በመሆኑም ሲጋራን ከማጤስ በመቆጠብ፣ አልኮልንም በመጠኑ ብቻ በመጠቀም የኩላሊት ጤናን በመጠበቁ ረገድ ከፍተኛ ሚናን መጫወት ይቻላል። ሌላኛው የምናነሳው ሀሳብ ደግሞ እንግዲህ የሰውነት ክብደትን መቆጣጠር ነው። ከፍተኛ የሆነ የሰውነት ክብደት ለስኳርና ግፊት የመሳሰሉ ኋላም ላይ ደግሞ ከፍተኛ የኩላሊት ጉዳትን ለሚያስከትሉ እነዚህ ችግሮች እንግዲህ እንደሚያጋልጥ በተደጋጋሚ ጥናቶች ያሳያሉ። በመሆኑም የአካል ብቃት እንቅስቃሴዎችን በማድረግ፣ እንግዲህ አመጋገብን በማስተካከል የሰውነት ክብደትን መቆጣጠር ይቻላል። ይህንንም በማድረግ ለኩላሊቱ ጤና ከፍተኛ ድርሻ ይወጣል። ሌላኛው በመጨረሻ እንግዲህ የምናነሳው ነጥብ ደግሞ እንግዲህ ማንኛውም ሰው ወደ ጤና ተቋም በሚሄድበት አጋጣሚ በሙሉ የደም ግፊቱን ቢለካ መልካም ነው። ከዛ ውጪ ደግሞ የምትችሉ ሰዎች እንግዲህ አመታዊ የሆነ ሙሉ የጤና ምርመራ ብታደርጉ ይመከራል ከተቻለ ማለት ነው። እንግዲህ እነዚህን ነገሮች በማድረግ፣ ከላይ የተነሱ ነጥቦችንም ተግባራዊ በማድረግ እጅግ በጣም ውድ የሆነውን የሰውነታችንን ክፍል ኩላሊታችንን ጤንነት በመጠበቅ፣ እንግዲህ ኩላሊታችን ተጎድቶ ለሕክምና በሚል ለተለያዩ ነገሮች የሰው እጅ ከማየት እንግዲህ ራሳችንን መጠበቅ እንችላለን። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም የጤና ዘመን ይሁንልዎ። Thank you.